ኢሰመኮ መንግስት ጋዜጠኞቹ የታሰሩበትን ቦታ እንዲያሳውቅ ጠየቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በእስር ላይ የሚገኙትንና የሚዲያ አባላት የሆኑትን የክብሮም ወርቁ፣ የታምራት ነገራ፣ የመዓዛ መሐመድና የኢያስፔድ ተስፋዬን ጉዳይ ለማጣራት ከሚመለከታቸው አካላት ጋር እየተነጋገረ መሆኑን ገልጿል። ይሁንና በተለይም ታምራት ነገራ በፖሊስ ከተያዘበት ከታህሳስ 1 ቀን 2014 ዓ.ም ጀምሮ እንዲሁም ከጥቅምት 16 ቀን 2014 ዓ.ም ጀምሮ በእስር የቆዩት ክብሮም ወርቁ በህዳር 9 ቀን 2014 ዓ.ም በፍርድ ቤት የዋስትና መብት ከተፈቀደላቸው ጊዜ ጀምሮ ኢሰመኮ ይህም መግለጫ እስካወጣበት ጊዜ ድረስ የተያዙበት ቦታ ለቤተሰቦቻቸው አለመነገሩን አስታውቋል። በዚህም ምክንያት የታሰሩ ጋዜጠኞች የቤተሰብ ጥየቃ መብታቸው ያልተከበረላቸው ከመሆኑም በላይ ያሉበት ሁኔታ አለመታወቁ ኮሚሽኑን ያሳስበዋል ብሏል። በአስቸኳይ ጊዜ ሁኔታም ውስጥ ቢሆን ታሳሪዎች ያሉበት ሁኔታ ሊታወቅና በቤተሰብና በሕግ አማካሪ የመጎብኘት መብቶች ሊጣሱ አይገባም ሲልም ኮሚሽኑ ገልጿል። የሚመለከታቸው የመንግስት ተቋማት ሁለቱም ታሳሪዎች የሚገኙበትን ቦታ በአስቸኳይ ለቤተሰቦቻቸውና ለሕግ አማካሪያቸው እንዲያሳውቁና በቤተሰቦቻቸው የመጎብኘት መብታቸውን እንዲያረጋግጡ ኢሰመኮ አሳስቧል። ኢሰመኮ አያይዞም የአስቸኳይ ጊዜ አዋጁ የሰብአዊ መብቶችን መርሆች ባከበረ መልኩ መተግበሩን የሚመለከታቸው አካላት በቅርብ ሊከታተሉና ሊያረጋግጡ እንደሚገባም ጥሪውን አስተላልፏል።